ነቢዩላህ ኢብራሂምም አዎን ከአላህ ነው ትዕዛዙ ባሏትና ቁርጡን በነገሯት ጊዜ እርሳቸውንም መከተል ትታ ወደ ኋላ ወደ ልጇ ተመለሰች። በዕድሜ ገፍተው እርጅናም ተጫጭኗቸው የነበሩት ነቢዩላህ ኢብራሂም በዚህ መልኩ ሚስታቸውንና ልጃቸውን በቂ ስንቅና ውሃና ሰው በሌለበት ጭው ባለ በረሃ ላይ ትተው ጉዟቸውን ወደ ሻም ሀገር ቀጠሉ። ጥቂት እንደሄዱም በመካ ዙሪያ ከሚገኙ ተራራዎች መካከል በደረሱ ጊዜ ልጅና እናት በማያዩበት ሁኔታ ፊታቸውን ወደ አላህ በማዞር እጃቸውን ወደ ላይ በማንሳት እንዲህ በማለት ዱዓ አደረጉ። ጌታችን ሆይ፣ እኔ አዝመራ በሌለው ሸለቆ ውስጥ በተከበረው ቤት በካዕባ አጠገብ ከዘሮቼ አስቀመጥኩ። ጌታችን ሆይ፣ ሰላትን ያቋቋሙ ዘንድ አስቀመጥኳቸው። ከሰዎችም ልቦችን ወደ እነሱ የሚናፍቁ አድርግ፣ ያመሰግኑህም ዘንድ ከፍሬዎችህ ስጣቸው። ይህንን ዱዓ አድርገው አደራውን የባሮቹን አደራ ለማይዘነጋው ለአላህ ሱብሓነሁ ወተዓላ ሰጥተው ነቢዩላህ ኢብራሂም ወደ ሻም ሀገር ተመለሱ። ሀጀርም ከያዘችው ጥቂት ውሃ ልጇን ማስጎንጨት ጀመረች። ጡት ማጥባትም ተያያዘችው። በኮዳው ውስጥ የነበረውን ውሃ ግን ሊያልቅ ብዙ ጊዜ አልፈጀበትም። የእናቱም ጡት አብሮ ደረቀ። በዚህ ሐሩር እናትን በሚበሳበት ምድር እናትና ልጅ የውሃ ጥም በረታባቸው። ሕፃኑ ልጅም ከጥም የተነሳም ተዳከመና ተዝለፈለፈ፣ ያለከልካል፣ ከንፈሩንም በምራቁ ያርሳል፣ ጣቱንም ይጠባል። ሲብስበትም በእጅና በእግሩ መሬቱን ይደበድባል፣ ያለቅሳል። ሀጀር ጭንቅ ሲላት ዳግም ዙሪያውን ቃኘች። አጋዥና ፈጥኖ የሚደርስላቸው አንዳች ፍጡር ይኖር ይሆን ብላ ጠበቀች። ነገር ግን ምንም አላገኘችም ነበር። እናት በፈጣሪዋና ተንከባካቢዋ አላህ ሱብሓነሁ ወተዓላ ላይ ከፍተኛ ተስፋ፣ የሰከነ እምነት አላት። ለዚህም ነበር ለባሏ አላህ ጥሎ አይጥለንም ያለችው። ሆኖም ግን አላህ አለልን ምንም አንሆንም ብላ እጅ እግሯን አጣጥፋ አልተቀመጠችም ነበር። ሰበቡን ማድረስ ነበረባትና አይኗ እያየ ልጇ እንዲሞትባት አልፈቀደችም። እናም ተነስታ ቆመች። ረሃቡ አድክሟታል፣ ጥሙ አጎሳቅሏታል። ወዴት እንደምትሄድ ግራ ተጋባች። ያ አላህ፣ እስኪ የዚህችን ጽኑ የአላህ ባሪያ ታሪኳንና ብክንነቷን አብረን እንከታተል፣ በሀሳብም አብረናት ወጥተን እንውረድ። አዎን፣ ተነሳችና ቆመች። በቅርብ ወደሚታየው ወደ ሶፋ ኮረብታ አመራች። ከአናቱም ላይ እንደምንም ወጣች። አርቃ በዓይኗ ውሃ ፈለገች። አሻግራ በአካባቢው ፍጥረት ይገኝ እንደሆነ ተመለከተች። ቁልቁልም ወደ ሸለቆዎቹ ጎልጉላ አየች። ሀሳቧ ሁሉ ውሃ ነበር። በአካባቢ ሰው ካለ አሊያም የሚያልፍ ቅፍለቶችን ባገኝ ብላ ነበር። ነገር ግን ምንም ልታይ ልታገኝም አልቻለችም ነበር። ሆኖም ግን ተስፋ አልቆረጠችም፣ ፍለጋዋንም አላቆመችም። ከኮረብታው ወረደችና ወደ ሸለቆ ሆድ ተንደረደረች። ከዚያም ትንፋሿ ቁርጥ እያለ የደከመው ሰው ሩጫ አይነት ትሮጥ ጀመር። እንዲህ እየገሰገሰች ባዶ እጇን ከሸለቆ ወጣች። እንደገና ወደ ላይኛው ኮረብታ ወደ መርዋ አመራች። እላዩ ላይም ወጥታ ቆመች። አሻግራና አርቃም ተመለከተች። ሰው ፈለገች፣ ውሃ ፈለገች፣ ፍጥረት ፈለገች። ጭው ጭልል ያለ ሰው አልባ ሀገር ሆነባት። አሁንም ተመልሳ ወደ መጀመሪያው ኮረብታ ወደ ሶፋ መጣች። ዳግም አርቃ አየች። ሆኖም ግን ምንም አዲስ ነገር አላየችም ነበር። ጠንካራዋ እመቤት እንዲህ ባከነች። 7 ጊዜ ያህል በሶፋና በመርዋ ኮረብታዎች መካከል ተመላለሰች። በሐጅ ላይ የምናደርገው ሰዕይ የሚባለው በመጠኑ የምንሮጥበት ሂደት ይህንን ክስተት ለማስታወስ መሆኑን ልብ ይላሉ። ይህች ሴት ከሰማይ ቤት ምን ያህል እውቅና ቢሰጣት ነው አላህ ድርጊቷን ወንዶችም ሴቶችም ይፈጽሙ ዘንድ መንገድ ያደረገው? ሱብሓነላህ፣ እስልምና ሴቶችን አያውቅም፣ ስለ ሴቶችም ግድ የለውም ብለው የሚሉ ወገኖች ለዚህ ጉዳይ ምን ይሁን መልሳቸው? ታሪኩን እንጨርስ። ሀጀር በሶፋና መርዋ መካከል ያደረገችው ሩጫ ውጤት አላስገኛላትም ነበር። ብክነቷም ፍሬ አላመጣላትም ነበር። በመጨረሻም በሰባተኛው ዙር መርዋ ላይ በወጣች ጊዜ የሆነ ድምፅ ሰማች። ለራሷም እሽ እሽ አለችና ጆሮዋን አቅንታ ወደ ድምፁ አቅጣጫ ማዳመጥ ያዘች። የሆነ ድምፅ ሰምቻለሁ፣ እባክህ ረጂ ከሆንክ እርዳኝ፣ ድረስልኝ በማለት ተናገረች።
መልስ አላገኘችም። ወደ ልጇ ዞር አለች። በዚህን ጊዜ አንድ መልአክ በክንፎቹ መሬቱን ሲጭር ተመለከተች። መልአኩ ውሃ እስኪፈልቅ ድረስ መሬቱን ቆፈረው። የእስማዒል እናት ደስታ ፈንቅሏት ወደ ውሃው ፈጠነች። ፈሶም እንዳያልቅባት ብላ በድንጋይና በአፈር ትገድበው ያዘች። አቤት ጉጉት! በመዳፎቿ እየዘገነችም ወደ ውሃው መያዣው ዕቃ ጨለፈች። ጨልፋ በጨረሰችም ቁጥርም የተጫረውን ውሃ ዳግም ይሞላል። ውሃው የዘምዘም ውሃ ነበር። የእስማኤልም እናት በደስታ ስሜት ተውጣና ሰክራ ባትገድበው ኖሮ ትልቅ ምንጭ በሆነ ነበር።